ስሜ ማዕረግ ተስፋ ይባላል። የመጣሁት ከዚሁ አካባቢ ነው እና የተሰማኝ በጣም ጥልቅ ደስታ ነው። በዚህ አካባቢ ምንም አይነት የወንጌል ድምፅ አልነበረም እና ግን እግዚአብሔር ዘመንና ጊዜን ቆጥሮ በሚገርምና በአስደናቂ መልኩ በዚህ ስፍራ ያለው ሁኔታ በእውነቱ ከሆነ በጣም ደስ የሚል ነው እና እግዚአብሔር አሰራሩም ከሰው ልጆች የሚለይ ስለሆነ ጥልቅ በሆነና ረቂቅ በሆነ መልኩ በዚህ ቦታ ላይ ይሄ ወንጌል፣ ይሄ የአብ ድምፅ በመተከሉ በጣም ደስተኛ ነኝ እና እኔ ከዚህም በፊት በዚህ ቦታ አልነበርኩም፣ ከዱባይ ነው የመጣሁት። ነገር ግን በመጣሁበት ጊዜ በዚህ ጉባኤ ላይ እግዚአብሔር እንዴት እንደሚሰራ፣ ብዙዎች ከእስራት ሲፈቱ እና ከተለያየ የእግዚአብሔር ቃል ሲመጣ፣ ትንቢት ሲመጣ በእውነት ከሰዎች በዚህ ጉባኤ ከሚቀመጡ ሰዎች፣ ከሚገለገሉ ሰዎች ሰምቻለሁ። ደግሞም ባለፈው ጊዜ በዚህ ጉባኤ ላይ ነበርኩ፣ መጥቼ ነበረ። የሚገርም የእግዚአብሔር ቃል እና ነገሩ ተገለበጠ የሚል የእግዚአብሔር ቃል እየተሰበከ ነበረ። በዚህ ቃል በጣም በጣም እግዚአብሔር እኔን ጠግኖኛል። ምክንያቱም ያለሁበት ሁኔታ በጣም ማለት ትንሽ ከበድ ቢልም፣ ነገር ግን እግዚአብሔር ግን በዚህ ቃል ነገሩን እንደገለበጠ አምኛለሁ። ክብር ሁሉ ለእግዚአብሔር ይሁን። አሁንም እጸልያለሁ በዚህ ቦታ ላይ የእግዚአብሔር ቃል እንዲቀጥል፣ ወንጌል እንዲቀጥል፣ እስራት የተለያዩ በቃ ሊታመን የማይችል ነገር ይሆናል ሲል ነበረ። አዲስ ነገር ይሆናል ሲል ነበረ። አሁንም እግዚአብሔር በዚህ ስፍራ ላይ ተናግሯል ቅድም። አሁንም ምንም የምደጋግመው ነገር የለም። ነገር ግን ያልታሰቡ ሰዎች ይሄንን ቤተ ክርስቲያን መጥተው ይሰራሉ። ያልተጠበቀ ነገር በዚህ ጉባኤ ላይ ይሆናል። ብዙ ነፍሳት ይድናሉ። ኢየሱስ ክርስቶስ ጌታ ነው። አዎ፣ ስለሱ ምለው ዋናው ዓላማ ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ወደ ምድር ሲመጣ ዋናው ዓላማው የሰው ልጆችን ከእሳት ባህር ወደ ዘላለም ሕይወት ማስገባት ነው። በዚህ ምክንያት ላይ በጣም ታላቅ ደስታ ነው የተሰማኝ። ካሜራው እንደሚያሳይ ከሆነ ነፍሳቶች ሲድኑ እኔ ቆሜ ነበረ። ከተቀመጥኩበት ነው የተነሳሁት። ምክንያቱም የእግዚአብሔር ዋናው ዓላማና አጀንዳው ይሄ ስለሆነ የሰው ልጆችን ማዳን ነው እና ዘጠኝ ሰው ማለት አሁን ማለት በእግዚአብሔር መንግስት በአንድ ነፍስ ታላቅ ደስታ ይሆናል ነው የሚለው። በአንድ ነፍስ አይደለም፣ በዘጠኝ ነፍስ። የተሰማኝ ጥልቅ ደስታ ነው። በጣም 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 ነው ደስ ያለኝ። ክብር ሁሉ ለእግዚአብሔር ይሁን።
ስምህን በቅድሚያ ትናገርና በእሱ ትጀምራለህ።
ስሜ አቢ ሞላ እባላለሁ። በዚህ ፕሮግራም ላይ የተሰማኝ ነገር ኢዮብ ሲጀምር፣ ነቢይ ኢዮብ አውቀዋለሁ፣ ከመነሻው የነበረው የሰው ብዛት፣ የነበሩትን challenge ኦች በብዙ አውቀዋለሁ እና እንደዚህ ሰፍቶ ሳየው በጣም እግዚአብሔር ነው የማመሰግነው። ምክንያቱም እግዚአብሔር ከታናሽነት ጀምሮ እንደዚህ ሲያደርግህ ትልቅ ነገር ነው። እዚህ ይደርሳል ተብሎ አልታሰበም። ብዙ ጊዜ church በቃ ይሄ የእግዚአብሔር ጸጋውን ጉልበት ተገልጦ አይቻለሁ። ምክንያቱም ለሚጨሰው ጧፍ ተስፋ ከሰጠ እግዚአብሔር ታማኝ ስለመሆኑ በዚህ ቤት ላይ እግዚአብሔር ክብርን አይቻለሁ። ምክንያቱም ኢዮብ ሲጀምር፣ ከጀመረም በኋላ ደግሞ ወደ አራት አምስት ቦታ ላይ ሲያስለቅቁት ከመንግስት ጋር ሄደን ተነጋግረናል። ቦታን ፍለጋ ለሱ ብዙ እንትን ብለናል። በዚህ ሁሉ ውስጥ ግን የእግዚአብሔር ክብር፣ የእግዚአብሔር ቸርነት ለኢዮብ ሳይሆን ለሕዝቡ፣ ምክንያቱም የሚመጣውን ትውልድ እግዚአብሔር ስላየ ማለት ነው። እና ይሄን አይቻለሁ በዚህ ቤት ውስጥ። ለሌሎች እንግዲህ ምሳሌም ሆነ ለአብያተ ክርስቲያናት መናገር የምፈልገው የሆነ አካል ነው። ችግሮች ቢኖሩ በመወያየት፣ እንደ አባት በመምከር፣ ምክንያቱም የሚሰራው የእግዚአብሔር መንግስት ስራ ነው፣ የግለሰብ አይደለም። የሆነ የፖለቲካም ጉዳይ አይደለም፣ የእግዚአብሔር የመንግስት ጉዳይ ነውና ችግር ካለ ልጆችን በማቅናት፣ church ለሌላቸው ማለት አዳራሽ ቦታ ላጡ ሰዎች አብያተ ክርስቲያናት ከመንግስት ጋር በመነጋገር ወደ ተፈለገው ዓላማ ብዙዎቹን ወደ ክርስቶስ መንግስት ለማምጣት እንዲጥሩ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁኝ። ለዚች ቤተክርስቲያን ደግሞ እግዚአብሔር ትልቅ ራዕይ ከዚህም በኋላ ደግሞ በየቦታ አጥቢያዎች እንድትከፍት፣ የእግዚአብሔርን ክብር በሙላት እንድታስተላልፍ፣ ለብዙዎች ወንጌል መድረስ እንድትችል እግዚአብሔር እንዲረዳት እመኛለሁ።
በመጀመሪያ ስሜ ግዛው አበበ ይባላል። ከአጂፕ ሙሉ ወንጌል ከመሪ ነኝ። ጥሪ በተደረገልን መሰረት ዛሬ እዚህ ተገኝተናል። የአብ ድምፅ የአብ ቃል ቤተክርስቲያን ሶስተኛ ዓመት በዓል ለማክበር እዚህ መጥተናል እና በዓሉ በጣም ደስ የሚል ነው። ከዚህ በፊት እንካፈል በነበረው ጊዜ ብዙ challenge ኦች ነበሩ። እግዚአብሔር ደግሞ ያው እንጸልይ ነበር በጣም እና በዚህ ሰው በጣም በ Prophet ኢዮብ ሙሉጌታ በጣም እግዚአብሔር የሚሰራ እንደሆነ፣ በተለይም ደግሞ ሚካኤል ፊት ለፊት ባለው በዘሪሁን ማረፊያ ቤት ውስጥ በሚያገለግልበት ሰዓት በጣም ትላልቅ ስራዎች ይሰሩ ነበርና የእግዚአብሔር እጅ በጣም ይገለጥ ነበርና በጣም ይደንቀኝ ስለነበረ እዚህ በመድረሳቸው ደግሞ እዚህ ቦታ ከዚህ በፊትም መጥቻለሁና እግዚአብሔር ስለረዳቸው የሶስተኛውን ዓመት ለማክበር ጥሪውን በማክበር ነው እዚህ የመጣ ነው እና ሙሉ ወንጌል አጂፕ ሙሉ ወንጌል ቤተክርስቲያንን ወክዬ ነው እዚህ የመጣሁት። ከሽማግሌዎች ከመሪዎች አንዱ ነኝና ስለዚህ በጣም ደስ ብሎኛል። በዓሉ ደስ ይላል። ብዙ ነፍሳቶች ይድናሉ። ከዚህ በፊትም እካፈል ነበር። አሁን ያው ከስራ መደራረብ የተነሳ እንጂ በጣም እካፈላለሁ ከመጀመሪያ ጀምሮ ማለት ነው እና በጣም እግዚአብሔር የሚሰራ ለእኛ ያስነሳው የእግዚአብሔር ሰው እንደሆነ ማንም ያውቃል እና ደስ ብሎኛል። እግዚአብሔር ዘመኑን እና አገልግሎቱን፣ ትዳሩን፣ ልጆቹን እና አገልግሎቱን በጣም ይባርክ እላለሁ። ዘመኑ የተባረከ ይሁን። በጣም ደስ ብሎኛል በዚህ በዓል ላይ በመገኘቴ እኔም እድለኛ ነኝ። እንደ በጣም የሚገርም ነው። ይሄ የእግዚአብሔር ሰው ነቢይ ሙሉጌታ ኢዮብ ሙሉጌታ በጣም በቃ የሚገርም ሰው ነው። እኔ እዚህ ጅማ ከተማ ላይ አላየሁም። ምክንያቱም ጽኑ ሰው ነው። በቃ ብዙ ፈተናዎችና challenge ኦችን እግዚአብሔር አብሮ ያለ ሰው እንደዚህ ነው። በቃ ብዙ ፈተናዎችን ያልፋል እና እንደዚህ አይነት ቦታ challenge ኦችን አልፎ አሸንፎ እንደዚህ ሰፊ ቦታ እኔ አላየሁም። ይሄ የመጀመሪያ ቤተክርስቲያን ነው። እቺ ቤተክርስቲያን በጣም እንደምታድግ ምንም ጥርጥር የለኝም እና የእግዚአብሔር እጅ አብሮ አለ። ወንድሜም challenge ኦችን ምንም ሳይፈራ እግዚአብሔር እየረዳው አለ እና በጣም ከዚህ በፊት challenge በነበረ ጊዜ እኔም በግሌ ጸልይ ነበረ። እውነቴን ነው የምለው። ዛሬ ስለተገኘው ሳይሆን እግዚአብሔር ያው አለ ከኛ ጋር። ስለዚህ በጣም ቅር ብሎኝ ነበር፣ በጣም ተሰምቶኝ ነበር እና የእግዚአብሔር እጅ ነበር። እኔ ሚካኤል ፊት ለፊት ባለው አዲስ አበባ መስመር ባለው ላይ እኔ Holy Spirit ወይም ደግሞ የእግዚአብሔር እጅ በጉባኤ መካከል ስመላለስ አይቻለሁ እና እንደዚህ አይነት አገልጋይ ከዚህ በፊትም ተነስቶ አያውቅም እና እግዚአብሔር አብሮ የሆነው ሰው ነው እና እግዚአብሔር በትልቅ እጁ የእግዚአብሔር እጅ እየረዳው እንደሆነ እንደዚህ አይነት ቦታም ያገኘ ሰው አይቼ አላቅም። ስለዚህ በጣም ደስ የሚል ነው። ሰፊ ቦታም አግኝቷል። አሸንፎ ጠላትን ድል አድርጎ ብዙ ሰዎች ከዚህ ከተማ ሌላ ሀገር ይፈናቀሉ ነበር ወይ ደግሞ ይሰደዱ ነበር፣ ሰይጣን ያሳድዳቸው ነበር። ግን ይህ ሰው በጣም እግዚአብሔር ላይ በመደገፍ እግዚአብሔር እንደረዳው፣ እግዚአብሔር አብሮ እንዳለ እጁን ይዞ ለዚህ ለድል ቀን ለሶስተኛ ዓመት ድል በዓል እግዚአብሔር ስላደረሰው ደስ ብሎኛል። በጣም እኔ አላየውም እንደዚህ አይነት ነበርና ማለት ሙሉ ወንጌል ቁጥር 1 አጂፕ ላይ ጋብዘነው ነበርና ከመሪዎች ጋር ተነጋግረን ወንድማችን እንዲያገለግለን በተነጋገርነው መሰረት ሁሉም ተቀብሎት ጋበዝነው። በጋበዝነው ሰዓት እግዚአብሔር በጣም ትልቅ ስራ በዚህ ከተማ ላይ ሊሰራ የነበረውን በ16 በመስከረም 16 ሊሰራ የነበረውን የእግዚአብሔር ስራ አይቻለሁ። እኔ እዛ ጉባኤ ላይ አገልግሎ ማለት ነው፣ ቁጥር 1 ላይ አገልግሏል። በጳጉሜ 3 አገልግሎ በዛ ትልቅ ስራ እናንተ ምስክር ናችሁና ስለዚህ ትልቅ ስራ ሰርቷል እግዚአብሔርና በዚች ከተማ ሊሰራ የነበረውን እግዚአብሔር ጣልቃ እንደገባ በጣም ነው የሚገርመው እና እንኳን ጋበዝነው የሚለውን ማለት በዛ ቀን በመጋበዛችን ሁላችንም መሪዎች በጣም ደስተኞች ነበርንና የእግዚአብሔር እጅን አይተናል። የእግዚአብሔር ስራ ሲሰራ ነበርና የእግዚአብሔር ስም የተባረከ ይሁን።
የገባን እኔ የመጣሁት እዚሁ ጅማ ነኝ። ቤቴል church ነኝ። እዚህ ቤተ ክርስቲያን እገለገላለሁ። ስሜ መሰረት ታዬ ይባላል። አገልግሎት የዚህን church አገልግሎት በጣም ተጠቃሚ ስለሆንኩኝ መጥቼ እገለገላለሁኝ። ጌታ በዚህ church አገልግሎት ላይ ብዙ ነገር ተናግሮኛል። እግዚአብሔርን በጣም አመሰግናለሁኝ። እግዚአብሔር እንደተናገረው ማለት ነው ሰፊ ራዕይ ያለው አገልጋይ ነው ኢዮባ። ነቢይ ኢዮባ ሰፊ ራዕይ ያለው አገልጋይ ነው። በዚች ምድር ላይ እግዚአብሔር ያስነሳው አገልጋይ ነው። ወደፊትም ከዚህ የበለጠ የሰፋ አገልግሎት ውስጡ እንዳለ እናውቃለን። እግዚአብሔር እያሳደገው የሚሄድ ልጅ ነውና እግዚአብሔር አገልግሎቱን በሰፊው እንዲባርክለት ሁሌ በጸሎት አብሬ ከጎኑ ነኝ ያለሁኝ። ይሄ ከጌታ የተነሳ ነው። ሲናገር ሰምተ ከሆነ እግዚአብሔር ከመገፋቱ የተነሳ እግዚአብሔር ያየለትን ቦታ ነው የሰጠው። እቺ ትንሽ ናት፣ ሰፊ ገና አለው እና በሰፊ ነው የሚያገለግለው። በጅማ ምድር ላይ እግዚአብሔር በታላቅ ራዕይ ያስነሳው አገልጋይ ስለሆነ 5000 ሳይሆን 10,000 ሳይሆን 50ና ከ50 በላይ ሺህ ካሬ ሜትሮችን ወስዶ ማለት ነው ሙሉ ከተማዋን ከወረዳ ሁሉ ከተለያየ አካባቢ ሁሉ ሰዎች መጥተው የሚፈወሱበት፣ የሚድኑበት፣ ጌታን የሚያገኙበት ስፍራና አገልግሎት እንደሚሆን አውቃለሁኝ። ያደርገዋል እግዚአብሔር። ይሄ ነው ምኞቴ። በብዙ ውጣ ውረድ ውስጥ አልፎ የመጣ፣ እግዚአብሔር አጽንቶት የእግዚአብሔርን ራዕይ ተቀብሎ በብዙ ውጣ ውረድ ውስጥ ወጥቶ የመጣ ስለሆነ ወደፊት የሚራመድ እንጂ የሚቆም አይደለም እና ይሄ ነው። ፓስተር ደግሞ ራዕዩ ስላለው እንዲሁን እንዲያደርግ የሚባልም አይደለም። ራዕዩ በውስጡ ስላለ የእግዚአብሔርን ሀሳብ ብቻ የሚያራምድ ሰው ስለሆነ እግዚአብሔር ከሱ ጋር ይሆናል። በመጨረሻ የማስተላልፈው ይህን ፓስተር ሰው ሁሉ ማለት ነው፣ ክርስቲያን ሁሉ፣ በዚህ አገልግሎት የሚገለገል ሁሉ ከጎኑ እንዲሆን፣ በፋይናንስም ይሁን በጸሎትም ይሁን በሚያስፈልገው ነገር ሁሉ የእግዚአብሔር ሕዝብ ከሱ ጋር ሆኖ እንዲያገለግል፣ አብሮት እንዲያገለግል፣ እንዲረዳው፣ እንዲያግዘው እጠይቃለሁ።
አንድ ሰው ብቻ የሚሰራ አይደለም። አንድ አጥቢያ ስትነሳ በአንድ አገልጋይ ህይወት ብቻ አይደለም የምትነሳው። የአካል የብልቶች እንቅስቃሴና ስራ ለቤተ ክርስቲያን ስራ ወሳኝ ነው። ምክንያቱም ስንመለከት በአካል ላይ ብዙ ብልቶች አሉ። ሁሉም ብልቶች የራሳቸውን ስራ ይሰራሉ። ዓይን ለሰውነት ታስፈልጋለች። ዓይን እንደምታስፈልግ ሁሉ ሌሎችም የአካል ክፍሎች ያስፈልጋሉ። ስለዚህ የዚች ቤተክርስቲያን ሰዎች እንደገና በክርስቶስ ያሉ በጅማ ከተማ የሚኖሩ አጥቢያዎች፣ መሪዎች፣ አብያተ ቤተክርስቲያናትም በቪዥነሪውም በዚህ በወንጌላውያንም ያሉ አንድ እድል ፈንታ ነው ያለን። ያም ደግሞ ክርስቶስ እንደጸለየው በህብረት መቆም። ህብረት አማራጭ አይደለም። ህብረት የግድ ነው። አብረን እንድንቆም፣ አብረን እንድንሰራ የተጠራ ነው። ስለዚህ እቺ ቤተክርስቲያን የተነሳችበት የራሷ አካሄድና የራሷ የሆነ unique ራዕይ ይኖራታል። ግን common የሆነ vision ደግሞ፣ common የሆነ mission ደግሞ አለ እንደ ቤተክርስቲያን። ስለዚህ ነቢይ ኢዮብን አሁንም ከጎኑ በመቆም ያሉት ሰዎች፣ ቅዱሳን እህቶች፣ ወንድሞች በምክር፣ አገልጋዮች በምክር፣ አባቶች በምክር፣ ቅዱሳን አብረው በመቆም በገንዘባቸው በመሰጠት ስራው ገና ነው፣ ተጀመረ እንጂ ገና ነው። ብዙ የሚሰራ ስራ አለ። እንደምናየው ይህ አዳራሽ already ቆሟል፣ skeleton ኑ። ብዙ የሚሰራም ስራ አለ። እንደገና ቦታውም ሰፊ ነው። የእንግዳ መቀበያ ይሰራል። አዳራሹ ደግሞ ለጊዜው የተሰራው እንጂ ዋናው አዳራሽ አይደለም። ስለዚህ ትልቅ ካቴድራል፣ ትልቅ ቤት ይሰራል ብዬ አምናለሁ። አባታችን ሰፊ ነው። አባታችን የሚሰራው በቅዱሳኑ በኩል ነው። ምን ማለት ነው? እኛ የእግዚአብሔር ሀብት ነን፣ የእግዚአብሔር ገንዘብ ነን። ስለዚህ እግዚአብሔር ልጆቹን ይባርካል በኢኮኖሚ። ግን መባረካችን፣ በኢኮኖሚ ከፍ ማለታችን መመንዘር ያለበት ቤተክርስቲያን ላይ ነው። ስለዚህ አገልግሎቱ እስከ ቴሌቪዥን አገልግሎት ድረስ ሄዷል። ይሄ አገልግሎት በቴሌቪዥንም የተላለፈ ነው። የቴሌቪዥን አየር ሰዓት ተገዝቶ እዚህ ቦታ ላይ የሚሰጠው አገልግሎት እንደ ጅማ ፋና ወጊ ነው። እንደ ጅማ፣ ጅማ ላይ ለመጀመሪያ ጊዜ ነው